የምትከታተሉት ሳምንታዊ ነገረ ነዋይ ፕሮግራማችን ነው። የፍላጎት ማደግ እንግዲህ ከገቢ ማደግ ጋር አብሮ የሚመጣ ነገር እንደሆነ ባለሙያዎች ያነሳሉ። ታዲያ ፍላጎቶቻችንን፣ ገቢና ወጪዎቻችንን በአግባቡ መምራት የምንችልበት አሰራር ባለሙያዎች ምን እንደሆነ እስቲ የተወሰነ ይነግሩናል። አብራችሁን ሁኑ።
አንዳንድ ሰዎች ተመሳሳይ ገቢ እያገኙ በሚከተሉት የአኗኗር ዘይቤና በሚኖራቸው የቤተሰብ ኃላፊነት ልክ የኑሮ ደረጃቸውም ይለያያል።
ከገቢያችን አንጻር የቶቹን ነው የምናሟላው፣ የቶቹን ነው ደግሞ የምናቆየው ብለን የምንወስደው ነገር ይሆናል ማለት ነው። ስለዚህ አነስተኛ ገቢ የምንለው ደግሞ እንደዚህ relative ነው ማለት እንደየሀገሮች የእድገት ደረጃ፣ የኢኮኖሚ ሁኔታ ይለያያል። ለምሳሌ አሁን እኛ ሀገር በየጊዜው ይሄ minimum ብለን የምንወስደው፣ minimum salary ወይም wage ብለን የምንወስደው ከታክስ ውጪ የሚሆነውን ነው። በጣም አነስተኛ ገቢ ላይ ግብር አይከፈልም። ስለዚህ በአሁኑ ሰዓት ለምሳሌ 600 ብር ይመስለኛል ከታክስ ውጪ የሚሆነው ማለት ነው። ስለዚህ minimum ኡን እሱን ብለን ልንወስደው እንችላለን። እንግዲህ በዛው ተመን ደግሞ አገልግሎት ሰጥቶ ወይም እቃ ሸጦ የሚቀበለውም ተከፋይ ገቢዬ ይሄ ነው፣ አነስተኛው ገቢ መጠን ይሄ ነው ብሎ ሊል ይችላል። ግን 600 ብር እንትን ያሟላል ወይ፣ መሰረታዊ ፍላጎቶችን ያሟላል ወይ ብለን ብንል ያንን ላያሟላ ይችላል። የተወሰኑ አንዳንድ ጥናቶች ያየኋቸው እስከ 5000 ድረስ፣ ከ5000 በላይ ወይም ብር በላይ አንድ ሰው መደበኛ ወጪውን ለማሟላት ያስፈልገዋል ይላል። እንግዲህ መደበኛ ወጪን እንደ መጠለያ፣ ምግብ፣ አልባሳትን፣ የ transportation እነዚህ እነዚህ ልንወስድ እንችላለን። ገቢ የሚያገኘው ሰው ገቢውን ለሚያገኝበት ቦታ ለሚሄድበት፣ ለሚንቀሳቀስበት ወይም ደግሞ ያንን ገቢ ለማምጣት ራሱን ኦፕሬሽን ውስጥ ለማቆየት ይህን ያክል ያስፈልገዋል። አለበለዚያ ያንን ገቢ secure ማድረግ አይቻልም ተብሎ ሊታሰብ ይችላል። ስለዚህ minimum በዚህ አንጻር ካየነው፣ ከፍተኛው ደግሞ የምንለው ምናልባት እነዚህን መሰረታዊ ፍላጎቶቹን አሟልቶ በተጨማሪም ደግሞ እንደ ስታንዳርድ የተሻለ ገቢ አላቸው ብለን የምንላቸው ሰዎች የሚኖሩትን አይነት አኗኗር እየኖረ ምንም sacrifice ሳያደርግ ማለት ነው፣ ሳያደርግ ተጨማሪ ደግሞ ትርፍ ገንዘብ ሊኖረው የሚችለው ከፍተኛ ገቢ አለው ልንለው እንችላለን። ቅድም እንዳልኩት ይሄ 600 ብር አነስተኛ ገቢ ነው ብንል እኔ በቂ ነው አልልም። ስለዚህ አነስተኛ ገቢ የሚባለው ይሄ መሰረታዊ ፍላጎቱን በቃ ሁሉንም ይሄ ይቀራል ይሄ ይቀራል ሳይል አሟልቶ የሚገኝ ከሆነ ገቢው አነስተኛ ደሞዝ ነው ልንል እንችላለን። ምናልባት ግን ተጨማሪ ነገሮች ተረፍ ያለ ነገር የሚኖረው ከፍተኛ ገቢ ያለው ልንል እንችላለን ማለት ነው።
ሁለት ግለሰቦች ተመሳሳይ ገቢ እየተከፈላቸው ግን በኑሯቸው ደግሞ ሲመጡ አንደኛው ግለሰብ ገንዘቡን ራሱ ላይ እና በራሱ አካባቢ ብቻ የሚያጠፋው ነው። አንደኛው ደግሞ ቤተሰብ ካለውና ሌላ commitment ኦች ካሉት፣ እኛ ሀገር ይሄ trend አልተለመደም እንጂ ያደጉት ሀገራት ላይ አንተ ቤተሰብ ካለ እንደ ልጆችህ ብዛት ነው by the way ታክስ የምትከፍለው። በስርህ የምታስተዳድራቸው ብዙ ልጆች ካሉ የታክስ መጠኑን በዛው መጠን ይቀንስልሃል። አንደኛ ለምን የመንግስትንም ጫና እየቀነስክለት ነው። ብቻውን የሆነ ሰው ግን የታክስ መጠኑ በዛ ይከፍላል። እኛ ሀገር እንደዚህ የለም። ያንተን ኑሮ consider የሚያደርግልህ አካል የለም። የምታገኘው ገቢ ስንት ነው ነው። Regardless ስድስት ልጅ ይኑርህ ራስህን አስተዳድር፣ የመንግስት እንትን አይደለም፣ headache አይደለም አሁን ባለንበት ደረጃ ማለት ነው። ስለዚህ ታክስ የሚያደርግህ እኩል ነው ማለት ነው።
በሀገራት ላይ የሚከሰት የገንዘብ የመግዛት አቅም መቀነስ የሰዎችን የኑሮ ዕጣ ፈንታ ይወስናል። ለምሳሌ በተለያዩ ሀገራት ተመሳሳይ የስራ አይነቶች ላይ የሚከፈለው ክፍያ ተመሳሳይ ቢሆን እንኳን በሀገራት የገንዘባቸው አቅም ልክ ግን የኑሮ ልዩነት መኖሩ አይቀርም።
ዋጋ ንረት ወይም ደግሞ inflation የምንለው ለአንድ ግለሰብ ብቻ የሚመጣ አይደለም። ሁሉንም ማህበረሰብ ወይም የህብረተሰብ ክፍል ነው የሚነካው። ስለዚህ በተለይ በተለይ የኑሮ ውድነቱ የትኛው ሁኔታ ላይ ነው የተንጸባረቀው የሚለው በጣም ወሳኝነት አለው። ስለዚህ መሰረታዊ ፍጆታ የምንላቸው አብዛኛው ማህበረሰቡ በየዕለቱ ሊጠቀም የሚገባቸው የፍጆታ አይነቶች ከሆኑ እነዚህ ሁሉም ህብረተሰብ ክፍል ላይ የሚያመጡት ጫና የዛን ያህል ነው። ለዚህም ነው መንግስት በተለያየ ጊዜ የዋጋ ንረትን የመቆጣጠር የተለያዩ ፖሊሲዎችን፣ እቅዶችን የሚተገብረው።
ምክንያቱም የህብረተሰቡ የኑሮ ደረጃ መጠበቅ ስላለበት።
ያን ገቢ የሚያውሉት መልሰው መግዛት ነው። ከማይገዙበት ገንዘብ ነው ተቀማጭ የሚሆነው። ስለዚህ ያ የሚቀመጠው ገንዘብ ራሱ inflation የሚኖር ከሆነ ወይም የዋጋ ግሽበት የሚኖር ከሆነ እየቆየ በሄደ መጠን ዋጋው እያነሰ እያነሰ ነው የሚሄደው። ስለዚህ ይሄ ቁጠባን አያበረታታም በአንድ በኩል፣ ምክንያቱም እኔ ባስቀምጠውም እኮ በኋላ የማገኘው አነስተኛ ነው የሚሆነው። በተለይ በትንንሽ ቁጠባ ላይ የተሰማራውን አያበረታታም። ምክንያቱም ዋጋው እየቀነሰብኝ ስለሆነ የሚሄደው በሚል ማለት ነው። ሌላው ደግሞ መሰረታዊ ፍላጎት ላይ የሚወጣ ወጪ የዋጋ ግሽበት ካለ የማይቀረውን ወጪ ሊወስደው ይችላል። ያ ገቢ ያንን ገቢ የማይቀረው ወጪ ወይም ልተወው የማይባለው ወጪ ሊወስደው ይችላል። ለምሳሌ ቤት ሊሆን ይችላል፣ ምግብ ሊሆን ይችላል። አሁን እንደምናየው የዋጋ ግሽበት የሚታይበት ነው። በዋናነት አሁን በቤትና በምግብ ላይ ነው። ይሄ ደግሞ ለነገ ላቆየው የሚባል አይደለም። ሰው ለመስራት መመገብ አለበት። ለአድሮ ለመገኘት መጠለያ ሊኖረው ይገባል። ስለዚህ ከዚህ አንጻር ይሄ ብዙውን part ስለሚወስድበት ከገቢው ላይ ለመቆጠብ አያስችለውም።
ከምናገኘው ገንዘብና ከምንገዛው እቃ ጋር አስተያየተን ነው የኑሮ ደረጃችንን መመዘን የምንችለው። ሰው የሚማረረው ለምንድን ነው? መግዛት ስላጣ፣ መግዛት ስላልቻለ። የሆነ ነገር ይፈልጋል፣ ያንን ነገር መግዛት አይችልም። የሆነ service ይፈልጋል፣ ለዛ service afford ማድረግ አይችልም። ይሄ የአይምሮ level ኡ፣ የማሰብ ደረጃው፣ ለነፍሱና ለመንፈሱ ኢኮኖሚው የሚከፍትለት space ምናምን ብለን ያንን ማውራት አንችልም። አሁን በሀገራችን ደረጃ የምናገኘው ገቢ ገበያ ውስጥ ስንሄድ የሚያቆየን ለምን ያህል ጊዜ ነው? ገበያ ውስጥ አንዴ እንደገባህ ወዲያውኑ ገንዘብ የሚያልቅ ከሆነ የአንተ የኑሮ ደረጃ ዝቅተኛ ነው ማለት ነው። ስለዚህ እኛ ሀገር እኔ መዝን ብትለኝ የኑሮ ደረጃን ከምንገዛው እቃ ብዛትና quality አንጻር ነው መዝነው ማለት ነው።
አወየው ብር፣ አወየው ገንዘብ፣ አወየው ብር፣ አወየው ገንዘብ።
የተከታተላችሁት ሳምንታዊ ነገረ ነዋይ ፕሮግራማችን ነበር። በዛሬው ዝግጅታችን የኑሮ ደረጃና ቁጠባ በሚል ርዕሰ ጉዳይ አንስተን ተነጋገርን። በሚቀጥለው ሳምንት ደግሞ ሌላ የማህበረሰቡን የፋይናንስ ንቃተ ህሊናውን ሊያሳድግ ይችላል ያልነው ዝግጅት ይዘን እንገናኛለን። እስከዛው መልካም ሳምንት።